ሰላም ጤና ይስጥልን። የኢትዮ ቢከን ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? የዕለተ ሰኞ ነሐሴ 20 2016 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ጎንደር በበጌ ምድርና በጎንደሬው በጋሻው ክፍለ ጦር ፋኖች አዛዦችን ጨምሮ በርካታ የጠላት ኃይል መደምሰሱ ተነገረ። ጎጃም በፍኖተ ሰላም ከተማና አካባቢዋ በመንቀሳቀስ በከተማዋና አካባቢዋ ሕዝብ ላይ ጥቃት ሲፈጽምና ሲያስፈጽም የነበረ ተስፌ የተባለ የደህንነት አባል እርምጃ ተወሰደበት። በአዲስ አበባ ከተማ በተለያዩ የመንግስት ተቋማት ውስጥ የሚሰሩ ሰራተኞች በተለያዩ ምክንያቶች ስራቸውን እየለቀቁ ነው ተባለ። እነዚህንና ሌሎች መረጃዎችን ይዘናል። ወደ ዝርዝሩ አልፋለሁ። ጎንደር በበጌ ምድርና በጎንደሬ በጋሻው ክፍለ ጦር ፋኖች አዛዦችን ጨምሮ በርካታ የጠላት ኃይል መደምሰሱ ተነገረ። ትናንት ነሐሴ 19 2016 ዓ.ም የአማራ ፋኖ ጎንደር እዝ የበጌ ምድርና የጎንደር የበጋሻው ክፍለ ጦር ፋኖች በጥምረት በመሆን ከቦታ ቦታ በመንቀሳቀስ የአማራን ሕዝብ እየጨፈጨፈ የሚገኘውን የጠላት ኃይል እስከነ አዛዦቹ መደምሰሳቸውን ከፋኖች ያገኘነው መረጃ ያመለክታል። በተደረገው ከፍተኛ ውጊያ በአብይ አህመድ ወንበር ጠባቂ ሰራዊት ታጅቦ ወደ ጎንደር ለመግባት ጥረት ሲያደርግ የነበረው ከዞን እስከ ወረዳ ያለ የብአዴን አመራር በጦር አዛዦቹ ሳይቀር እጀባ የተደረገለት ቢሆንም በፋኖ ጥምረት በደረሰበት ምት ስለመደምሰሱ ተሰምቷል። በዚህም ፋኖች የጠላትን ሰራዊት በመደምሰስና ቁስለኛ በማድረግ እንዲሁም በርካታ የጠላት ሰራዊት ኮሎኔሎችን ጨምሮ ከነሙሉ ትጥቃቸው በመማረክ ከፍተኛ ድል አስመዝግበዋል። በአሁኑ ሰዓት በአራቱም የአማራ ጠቅላይ ግዛቶች የጠላትን ሰራዊት ጨምሮ የብልጽግና አመራሮች ከቦታ ቦታ ለመንቀሳቀስ እጅግ ከባድ ሆኖባቸዋል የሚሉት ፋኖዎቹ የአማራ ፋኖ እያደረገው ባለው መራር ትግል ጠላት ባለበት እየተቀበረ ይገኛል ብለዋል። ፋኖ ከመደበኛ ውጊያ በተጨማሪ የደፈጣ ውጊያዎችንና የተጠኑ የከተማ ኦፕሬሽኖችን በመስራት በርካታ የአብይ አህመድ ወንበር አስጠባቂ ኃይሎችን እያጸዳ ይገኛል። ጎጃም በፍኖተ ሰላም ከተማና አካባቢዋ በመንቀሳቀስ በከተማዋና አካባቢዋ ሕዝብ ላይ ጥቃት ሲፈጽምና ሲያስፈጽም የነበረ ተስፌ የተባለ የደህንነት አባል እርምጃ ተወሰደበት። ከወራሪ ሰራዊቱ ጋር እጅና ጓንት በመሆን በርካታ ወጣቶች ላይና በፋኖ ቤተሰቦች ላይ ጥቃት ሲፈጽምና ሲያስፈጽም የቆየ የስርዓቱ ወንበር አስጠባቂ ባንዳ በትናንትናው ዕለት ነሐሴ 19 2016 ዓ.ም በከተማዋ በአከል ገብርኤል እየተባለ በሚጠራው አካባቢ በፍኖተ ዳሞት ሻለቃ ፋኖች ላይመለስ ተሸኝቷል ሲሉ የመረጃ ምንጮቻችን ነግረውናል። የስርዓቱ ታማኝ አገልጋይ በመሆን የከተማዋ ነዋሪ ወጣቶችን እንዲሁም የፋኖ ቤተሰቦችን በማፈን በማህበረሰቡ ላይ በርካታ ግፎችን ሲፈጽምና ሲያስፈጽም የቆየው ይህ የደህንነት አባል የጠላትን እንቅስቃሴ በመከታተል ጠላትን አይቀጡ ቅጣት እየቀጡ በሚገኙ በፍኖተ ዳሞት ፋኖዎች እርምጃ ተወስዶበታል። ፋኖዎቹ ከአውደ ውጊያ በተጨማሪ ወደ ከተማዋ ዘልቀው በመግባት ተደጋጋሚ ባንዳን የማጽዳት ስራ እየሰሩ እንደሚገኙ መረጃ ሰጪዎቻችን ጠቁመዋል። የፍኖተ ዳሞት ሻለቃ ፋኖዎች ይህንን በንጹሐን ደም የተጨማለቀ የደህንነት አባል እስከ ወዲያኛው በመሸኘት የታጠቀውን ክላሽ መረከባቸውን ጭምር ለማወቅ ችለናል። በአዲስ አበባ ከተማ በተለያዩ የመንግስት ተቋማት ውስጥ የሚሰሩ ሰራተኞች በተለያዩ ምክንያቶች ስራቸውን እየለቀቁ ነው ተባለ። ሰራተኞቹ ስራቸውን ከሚለቁባቸው ዋነኛ ምክንያቶች አንደኛው ዘርን መሰረት ያደረገው ጭቆና ከጊዜ ወደ ጊዜ ተባብሶ መቀጠሉና የኑሮ ውድነቱ ከሚከፈላቸው የወር ክፍያ ጋር ባለመመጣጠኑ ነው ሲሉ የመረጃ ምንጮቻችን ተናግረዋል። የአገዛዙ መስሪያ ቤት ውስጥ በተለያዩ ተቋማት ውስጥ የሚሰሩ ሰራተኞች በአሁኑ ሰዓት የቤት ኪራይ መክፈልና የምግብ ወጪዎችን መሸፈን የማይችሉበት ሁኔታ ውስጥ መግባታቸውን የገለጹት ምንጮቻችን አብዛኛዎቹ ስራቸውን እየለቀቁ ስለመሆኑ ገልጸዋል። በተለይም ደግሞ ኦህዴድ መራሹ ብልጽግና በሚያደርስባቸው ዘርን መሰረት ያደረገ ጭቆና ምክንያት አብዛኛዎቹ የአማራ ተወላጆች መስሪያ ቤታቸውን እየለቀቁ ይገኛሉ ተብሏል። ከፋኖ ጋር ግንኙነት አላችሁ በሚል በአመራርነት ደረጃ የሚሰሩ በርካታ የአማራ ተወላጆች ከየተቋማቱ ከኃላፊነታቸው ተነስተዋል የተባለ ሲሆን በኦህዴድ ኃይሎች ጭቆናና መገፋት ያንገፈገፋቸው የአማራ ተወላጆች ስራቸውን እየለቀቁ ነው ተብሏል። በከፍተኛ ስጋት ውስጥ የሚገኘው ኦህዴድ መራሹ ብልጽግና በመዲናው አዲስ አበባ ውስጥ ከፋኖ ጋር ግንኙነት አላችሁ በሚል ሰበብ የኦሮሙማውን የበላይነት ለማረጋገጥ አማራ ተወላጆችን ከኃላፊነታቸው በማንሳት ተረኝነቱን በግልጽ እያሳየ ይገኛል ነው የተባለው።
በመሆኑም በዚህና በኑሮ ውድነት ምክንያት በርካታ ሰራተኞች ስራቸውን እየለቀቁ ስለመሆኑ ለማወቅ ችለናል። በደቡብ ወሎ ገነቴ ከተማ ውስጥ በአገዛዙ ወታደሮች በርካታ ሴቶች መደፈራቸው ተሰማ። ከተማዋን በመያዝ ንጹሐንን ሲጨፈጭፍ የከረመው የአብይ አህመድ ወራሪ ሰራዊት እድሜያቸው ያልደረሱ ህጻናትን ጨምሮ በርካታ ሴቶችን ስለመድፈሩ የከተማዋ ነዋሪዎች በስልክ ተናግረዋል። የጠላት ኃይል ከተማዋን ከያዘ ከአንድ ዓመት በፊት ጀምሮ በርካታ ሴቶች ተደፍረውብናል ሲሉ የገለጹት ምንጮቻችን ጠላት እየተዋጋን ያለ በበርካታ መንገዶች ነው ሲሉ ገልጸዋል። የጠላት ኃይል የአማራን ሕዝብ ተኩሶ ከሚገለው በተጨማሪም ሴት ልጆቻችንን በመድፈር የወደፊት ሕይወታቸውን እያጨለሙ ይገኛሉ ሲሉም ገልጸዋል። በዚህም በደቡብ ወሎ ገነቴ ከተማ ውስጥ በርካታ ሴቶች በቡድን ሳይቀር ስለመደፈራቸው ተናግረዋል። የአብይ አህመድ ወራሪ ሰራዊት የከተማዋ ነዋሪ ሴቶችን ከመኖሪያ ቤታቸው ሳይቀር አፍኖ በመውሰድ እየደፈራቸው እንደሚገኝ የገለጹት የከተማዋ ነዋሪዎቹ በአንድነት ተነስተን በጋራ ጠላትን ተዋግተን የማናሸንፍ ከሆነ ስቃያችን ይቀጥላል። የአማራ ትግል በተራዘመ ቁጥር ስቃያችን እና መከራችን የሚራዘም ነው የሚሆነው ሲሉ በምሬት ገልጸዋል። የአማራ ፋኖ በጎጃም የአገው ምድር ክፍለ ጦር ፋኖች ሬሽን ለመውሰድ የተንቀሳቀሰውን የጠላት ኃይል ድባቅ መምታታቸው ተነገረ። ሬሽን ለማድረስ በሚል ከአቸፈርና ከሊበን የተንቀሳቀሰው የጠላት ኃይል ከ39 በላይ የሚሆነው በነበልባሎቹ ፋኖች መደምሰሱ ተሰምቷል። ከሰሜን አቸፈር ከዱር ቤቴ ወደ ሊበን ሬሽን ሊያደርስ ከሄደውና ሲመለስ በነበረው የጠላት ሰራዊት ላይ በሻምበል ደረጀ የሚመራው የአገው ምድር ብርጌድ ክፍለ ጦር በተደረገ የደፈጣ ውጊያ የጠላት ኃይል ከፊሉ ሲደመሰስ፣ ቀሪው ደግሞ ቁስለኛ ስለመደረጉ ከፋኖቹ ያገኘነው መረጃ ያመለክታል። ከሊበን ወደ ዱር ቤቴና ከዱር ቤቴ ወደ ሊበን ስንቅ ለመቀባበል የተንቀሳቀሰው የጠላት ኃይል በሁለቱም አቅጣጫዎች በተደረገ የደፈጣ ውጊያ አይቀጡ ቅጣት ስለመቀጣቱ ለማረጋገጥ ችለናል። በመሆኑም ከ39 በላይ የሚሆን የጠላት ሰራዊት እስከ ወዲያኛው መሸኘት የተቻለ ሲሆን ፋኖ ጠላት ሲጠቀምበት የነበረውን ተሽከርካሪ ከጥቅም ውጭ አድርጎታል ተብሏል። የጠላትን እንቅስቃሴ በቅርብ ርቀት እየተከታተሉ የሚገኙ የፋኖ ኃይሎች የተጠና ኦፕሬሽን በመስራት ጠላትን እስከነጫነው ሬሽን ጭምር መንገድ ላይ በማስቀረት ከፍተኛ ድል ተቀናጅተዋል። የአብይ አህመድ ወንበር አስጠባቂ የብልጽግና ኃይሎች የሚዲያ ዘመቻ በአዲስ መልክ ትዕዛዝ እንደተሰጣቸው ተሰምቷል። የብልጽግና የሚዲያ ሰራዊት ትዕዛዝ ሲሰጠውም ደግሞ ከዚህ በፊት ሲያሰራጨው ከነበረው የውሸት ፕሮፓጋንዳ በተጠናከረ መልኩ እንዲሆን በትዕዛዙ ውስጥ መካተቱ ታውቋል። ፕሮፓጋንዳውም ከታላቁ እስክንድር ነጋ ጋር ተወያይተናል፣ ድርድር ጀምረናል የሚል የሐሰት ወሬ በከፍተኛ ሁኔታ ማራገብ የሚለው ዋነኛውና አንደኛው ስለመሆኑ ተሰምቷል። ይሄ ፕሮፓጋንዳ እንዲነዛና በስፋት እንዲሰራጭ አስቸኳይ ትዕዛዝ የተላለፈውም ህዝባዊ ድርጅቱ ካልፈረሰ ሁኔታው አደገኛ ነው የሚል ግምገማ በኦህዴድ ብልጽግና ከተደረገ በኋላ ስለመሆኑ መረጃው ያመለክታል። የኦህዴድ ብልጽግና የሚዲያ ሰራዊት በዚህ ፕሮፓጋንዳ ላይ እንዲያተኩሩ አስቸኳይ ትዕዛዝ መሰጠቱም የፋኖ ኃይል አቅም መጠናከር ያሰጋውና መውደቂያው መቃረቡን ያወቀው የብልጽግና መሪ የሞት ሽረት እድሉን ለመሞከር ያደረገው ስለመሆኑ ተነግሯል። አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።